ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን የብዙዎቻችሁ ጥያቄ የሆነውን ሩዝን ስንመገብ አያይዘን ማድረግና መከተል ያሉብንን ሁለት መሰረታዊ ሀሳቦች፣ ብልሃቶች ነግራችኋለሁ። እነዚህ ብልሃቶችና መፍትሄዎች ሩዝ በቀላሉ በደማችን ውስጥ ያለውን የስኳር መጠን ከፍ እንዳያደርግና አያይዞም ሌሎች የጤና ችግሮችን እንዳያስከትልብን ለማውረድ ለመቀነስ የሚረዱን ብልሃቶች ናቸው። በጥሞና ካዳመጣችሁኝ ከምላችሁ በላይ ትጠቀሙበታላችሁ። ሩዝን ለሚመገቡና ሩዝን ለሚወዱ ሰዎች እባካችሁ ይህን ቪዲዮ share አድርጉላቸው። እንደ ሁልጊዜውም የሚያስተምራችሁን ጤናችሁን ለመጠበቅ ለማሻሻል የሚረዳችሁን እውቀቶች፣ ብልሃቶች በትህትናና በግልጽነት እውቀትን እንደማካፍላችሁ እናንተም ሳትሰስቱ ቪዲዮውን like ማድረጋችሁን አትዘንጉ። የእናንተ like ይህ መረጃና ትምህርት ብዙ ሰው ጋር እንዲደርስ ትልቅ ዋጋ አለው። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በምለቃቸው ትምህርቶች የራሱንና የቤተሰቡን ጤና ይጠብቁ። ለምንድን ነው የዛሬውን ሁለት ብልሃቶችና መንገዶች መከተል አስፈላጊ የሆነው? ሩዝ high glycemic index ካላቸው ምግቦች መካከል አንዱ ነው። High glycemic index ምን ማለት ነው? High glycemic index አንድ ምግብ በውስጡ ያለው ካርቦሃይድሬት በምን ያህል ፍጥነት በደማችን ውስጥ ያለውን የግሉኮስ መጠን ከፍ ያደርጋል፣ ይጨምራል የሚለውን የምንለካበት መለኪያ ወይም measurement ነው። ሩዝን በእንዲህ አይነት መንገድ ስንለካው በደማችን ውስጥ ያለውን ግሉኮስ በፍጥነት ከፍ ከሚያደርጉ ምግቦች ተርታ ይመደባል። ይህም የሆነበት ዋነኛ ምክንያት የሩዝ እህል ወደ ሩዝ በሚቀየርበት ጊዜ refined carb ን ነው የሚይዘው። ይህም ማለት መጀመሪያ የሩዝ እህል የነበረውን ፋይበር፣ ሚኔራልና ቫይታሚኖች በማስወገድ በዋናነት ግን ፋይበሩን ሙሉ በሙሉ በሚባልበት ደረጃ በማስወገድ ነው ሩዝ የሚሰራው። ሩዝ የያዘው simple carbohydrate ደግሞ starch ነው። ይህ starch በቀላሉ ወደ ሰውነታችን ውስጥ ገብቶ ተፈጭቶ በደማችን ውስጥ ያለውን ስኳር ከፍ ያደርጋል። አንድ ሰው ሩዝን በሚመገብበት ጊዜ ሩዝ በውስጡ ፋይበር ስላልያዘ የምግብ መፈጨት ስርዓቱ አፉ ላይ ነው የሚጀምረው። ምንም እንኳን ዋነኛው ሩዝ ውስጥ ያለው starch ወደ ግሉኮስ የሚቀየርበት ስርዓት ትንሿ አንጀት ላይ ቢካሄድም ስርዓቱ ግን ከአፋችን ነው የሚጀምረው። በእንዲህ አይነት መንገድ starch ወደ ግሉኮስ እንደተቀየረ የግሉኮስ በፍጥነት ወደ ደማችን ውስጥ በመግባት በደማችን ውስጥ ያለውን የግሉኮስ የስኳር መጠን ከፍ ያደርጋል። በዚህ ወቅት ቆሽት ወይም pancreas ከፍተኛ ውጥረት ውስጥ በመግባት በተቻለው አቅምና ፍጥነት ኢንሱሊን ሆርሞንን በከፍተኛ መጠን ለማምረት ይገደዳል። ይህ ኢንሱሊን በቀጥታ በደማችን ውስጥ ከፍ ያለው ግሉኮስ ወደ glycogen እንዲቀየር ሁኔታዎችን በማመቻቸት glycogen በቀጥታ ጉበት አካባቢ፣ ጡንቻ አካባቢና ተመሳሳይ ቦታ ያሉ ህዋሳት ላይ እንዲጠራቀም store እንዲደረግ በማድረግ በደማችን ውስጥ ያለውን የግሉኮስ መጠን ዝቅ ለማድረግ ይጥራል። ሁኔታው አስቸጋሪ የሚሆነው እንዲህ አይነት ስርዓቶች በሚደጋገምበት ጊዜ glycogen ን store በማድረግ በማጠራቀም በደማችን ውስጥ ያለውን ስኳር የመቀነስ ስራን የሚሰሩ ህዋሳቶች ግብረ መልስ መስጠት ሊያቆሙ ይችላሉ። Insulin resistance ሊፈጠር ይችላል። በዚህ ወቅት ሁለት አስቸጋሪ ሁኔታዎች ይፈጠራሉ። አንደኛ፣ በደማችን ውስጥ ያለው የግሉኮስ መጠን ያለምንም ቁጥጥር ከፍ እያለ ይሄዳል። ይህ ደግሞ ለ type 2 ስኳር በሽታ የመጋለጥ እድልን ከፍ ያደርጋል። በሁለተኛ ደረጃ ኢንሱሊን በደማችን ውስጥ ያለውን ግሉኮስ ወደ glycogen ቀይሮ ህዋሳቶች ውስጥ ጉበት አካባቢ፣ ጡንቻ አካባቢና ተመሳሳይ ያሉ ህዋሳት ውስጥ ማጠራቀም ስላልቻለ አሁን ወደ fat በመቀየር እንደ triglyceride store ለማድረግ ለማጠራቀም ይገደዳል። በ triglyceride መልክ ከሚጠራቀሙ store ከሚደረጉ የ fat አይነቶች መካከል ደግሞ visceral fat በዋነኝነት ይጠቀሳል። Visceral fat በሰውነታችን ውስጥ ክምችቱ ከፍ ካለ የተለያዩ ጤና ችግሮችን ሊያስከትል ይችላል። አንደኛ የሰባ ጉበትን ሊያስከትል ይችላል። ሌሎች የጤና ችግሮችንም ሊያስከትል ይችላል። ከዛም የተነሳ ሩዝን ስንመገብ እነዚህን ሁለት ብልሃቶች መጠቀም በጣም በጣም አስፈላጊ ነው። የመጀመሪያው ሩዝን ቀጥታ ከመመገባችሁ በፊት መጀመሪያ በደንብ አጥባችሁ ካዘጋጃችሁት በኋላ መቀቀል፣ ቀቅላችሁ ትንሽ ረገብ በረድ ሲልላችሁ ፍሪጅ ውስጥ ለ24 ሰዓት ማስቀመጥ፣ ከ24 ሰዓት በኋላ መመገብ። ለምንድን ነው የቀቀልነውን ሩዝ በቀጥታ ከመመገባችን በፊት ለ24 ሰዓት ፍሪጅ ውስጥ ማስቀመጥ ያለብን? ሩዝ ፍሪጅ ውስጥ በሚቀመጥበት ጊዜ retrogradation ተብሎ የሚጠራውን ኬሚካላዊ ለውጥ ያካሂዳል። ይህ ኬሚካላዊ ለውጥ ሩዝ ውስጥ ያለው starch የያዛቸው ሞለኪውሎች amylose እና amylopectin ተብሎ የሚጠሩ አንድ ላይ በመጣመር crystal form ያደርጋሉ። ይህ ክሪስታል ጠንካራና የተሳሰረ ነው።
Resistant starch ን form ያደርጋሉ፣ ይመሰርታሉ። ሩዙ ይህን starch መመስረቱ ጥቅሙ ምንድን ነው? አሁን ሩዝን በምንመገብበት ጊዜ እንደ ቅድሙ ሩዝ ውስጥ ያለው starch በቀላሉ በደማችን ውስጥ ያለውን የስኳር መጠን ከፍ አያደርግም። ለዚህ ዋነኛ ምክንያቱ ሰውነታችን በተፈጥሮ resistant starch ን ለመፍጨት፣ digest ለማድረግ የሚጠቀመው ኢንዛይም የለውም። ሩዝን 24 ሰዓት በማቀዝቀዛችን የተነሳ የተመሰረተው resistant starch ሳይፈጭ ትልቁ አንጀት ጋር በመድረስ አንደኛ በደማችን ውስጥ ያለው የግሉኮስ መጠን በቀላሉ ከፍ እንዳይል ያደርጋል። በሁለተኛ ደረጃ ትልቁ አንጀት ጋር ላሉ microbiomes ኦች፣ microbiomes ኦች ምን እንደሆኑ ከዚህ በፊት በደንብ በስፋት ተመልክተነዋል። ለእነሱ እንደ ምግብ በማገልገል የተለያዩ ጠቀሜታዎችን ይሰጠናል። ይህም ማለት ግን ሩዝን ለ24 ሰዓት ፍሪጅ ውስጥ አቀዝቅዛችሁ መጠቀማችሁ ሩዙ በደማችሁ ውስጥ ያለውን የስኳር መጠን ሙሉ በሙሉ እንዳይጨምር፣ ከፍ እንዳያደርግ ያደርጋል ማለት አይደለም። ምንድን ነው የሚያደርገው? ሩዙ የያዘውን በደማችሁ ውስጥ ያለውን የስኳር መጠን ከፍ የማድረግ ባህሪውን የማውረድ፣ ዝቅ የማድረግ ስራ ነው የሚሰራው። ይህ ደግሞ የማይናቅ ጥቅም አለው። ሁለተኛ ልታደርጉ የሚገባው በእንዲህ አይነት መንገድ አቀዝቅዛችሁ ያዘጋጃችሁትን ሩዝ አሙቃችሁ ብቻውን ከመመገባችሁ በፊት አያይዛችሁ በውስጣቸው ከፍተኛ ፋይበር ይዘት ያላቸውን ቅጠሎች መመገብ፣ እንደ ብሮኮሊ፣ ካሮት፣ የአበሻ ጎመን፣ የአበሻ ጎመን የማታገኙ ሰዎች kale፣ የአበባ ጎመን፣ እነዚህን አያይዞ ከሩዝ ጋር መመገብ በውስጣቸው ከፍተኛ ፋይበር ስለያዙ ሩዝ በቀላሉ በደማችን ውስጥ ያለውን የስኳር መጠን ከፍ እንዳያደርግ ለመቆጣጠር፣ ለመቀነስ ይረዱናል። ከዛም በተጨማሪ እነዚህ ፋይበሮች ሰውነታችን ውስጥ ላሉ microbiomes ኦች እንደ ምግብ ያገለግላሉ። Microbiomes በሰውነታችን የተለያየ ክፍል ውስጥ የሚገኙ ለሰውነታችን ጠቃሚ ስራዎችን፣ ተግባራትን የሚሰሩ ህይወት ያላቸው organism ኦች ናቸው። Fungi፣ ባክቴሪያና የመሳሰሉት ከዚህ በፊት በደንብ በስፋት ተመልክተነዋል። በእነዚህ ሁለት መንገድ ሩዝን መጠቀም በከፍተኛ ደረጃ ሩዝ ጤናችን ላይ ሊያስከትለው ያለውን ችግርና ሁኔታዎች የማውረድ፣ የመቀነስ አቅም አላቸው። ሩዝ መመገብ ግዴታ ከሆነብን ከላይ በጠቀስኩት በእነዚህ ሁለት መንገድ መጠቀም በጣም በጣም አስፈላጊ ነው። በስተመጨረሻ በእንዲህ አይነት መንገድ ያዘጋጀነውን ሩዝ ቀጥታ ከመመገባችን በፊት ማሞቅ አስፈላጊ ነው። አሙቀን በምንጠቀምበት ጊዜ በውስጡ የተመሰረተውን starch ይበልጥ ከፍ እናደርገዋለን። አያይዘን በውስጣቸው ከፍተኛ ፋይበር ያላቸውን ቅጠሎች ከመመገብ በተጨማሪ ለእኛ የሚስማማንን ሶስ ሰርተን መጠቀም እንችላለን። እዚህ ጋር ልታሰምሩበት የሚገባው ሌላው አስፈላጊ ነገር ሌሎች ምግቦችን በውስጣቸው ከፍተኛ ፋይበር ይዘት ያላቸውንና ቫይታሚን ንጥረ ነገር ይዘት ያላቸው ምግቦች አካቶ መመገብ እጅግ በጣም አስፈላጊና ሊተኮርበት ይገባል።